YouTube thumbnail design ለማድረግ ብዙ ጊዜ Adobe Photoshop ወይም PixelLab ወይም PicsArt በስልኮቻችን ስንሰራ PixelLab እና PicsArt፣ በ PC ደግሞ Adobe Photoshop መጠቀም የተለመደ ነው። ሌሎችንም ልንጠቀም እንችላለን። CapCut ደግሞ ቪዲዮ edit ለማድረግ ብቻ ሳይሆን በጣም ምርጥ የሆነ thumbnail design ለማድረግ የምንጠቀምበት አዲስ ሶፍትዌር ነው። ለ video editing የተመረጠ መሆኑ ይታወቃል። ግን thumbnail ኣችንም design ለማድረግ የተለያዩ አማራጮች ያሉት በጣም ምርጥ application ነው። ስለዚህ ዛሬ በ CapCut እንዴት thumbnail design እንደምናደርግ እናያለን ማለት ነው። እስከ መጨረሻው ተከታተሉኝ። መጀመሪያ ለ YouTube thumbnail የሚሆን background ፎቶ ጎግል ላይ ገብተን download እናደርጋለን። ጎግል ላይ ገብተን YouTube thumbnail background ብለን በተለያዩ color ኦች እኛ በምንፈልገው መርጠን download ካረግን በኋላ ወደ CapCut timeline ኣችን import አድርገን እናስገባለን። ከዛ በኋላ የምንፈልገውን thumbnail design እናደርጋለን። ፎቶ መጠቀም የምንፈልግ ከሆነ የምንጠቀመውን ፎቶ አስገብተን የምንፈልገው ቦታ ላይ እናደርጋለን። የምንጠቀመውን ፎቶ more ሰዎችን attract የሚያደርግና emotional ፎቶ መሆን አለበት። ከዛ በኋላ text እንገባና default text የሚለውን delete አድርገን መጻፍ የምንፈልገውን text እንጽፋለን። አማርኛ መጻፍ የምንፈልግ ከሆነ font ላይ ገብተን ወደ ታች ስንወርድ የምንጽፈው text ወይም አማርኛ የጻፍነው ወደ አማርኛ ይቀየራል። የተለያዩ የአማርኛ font ኦች አሉ፣ ከነሱ መምረጥ እንችላለን። ወደ ታች ስንወርድ እኔ ለአሁኑ thumbnail design ብዬ ጻፍኩኝ። የምፈልግበት ቦታ ላይ አስተካክዬ ካስቀመጥኩ በኋላ የምፈልገውን font መርጬ እጠቀማለሁ። ይህን font ከተጠቀምኩ በኋላ font size ኡን በመጨመርና በመቀነስ አስተካክላለሁ ማለት ነው። ከዛ በኋላ pattern ገባና bold ማድረግ ከፈለግኩ bold ያደርገዋለሁ። እንዲሁም ደግሞ underline ማድረግ ከፈለግኩም ወይም ደግሞ case letter ኦችንም small capital የሚሉትን እነሱንም ማስተካከል እንችላለን። በርካታ አማራጮች ስላሉት ይህንን ራሳችን መጠቀም እንችላለን ማለት ነው፣ እየመረጥን ማለት ነው። ከዛ ደግሞ text color መጠቀም ከፈለግን color መምረጥ እንችላለን። ወይም color ገብተን የተለያዩ color ኦች አሉ። እነሱን ከነዚህ ከ color ኦች እኛ የምንፈልገውን color ወይም text color መምረጥ እንችላለን ማለት ነው። ከዛ ወደ ታች ስንወርድ ምንድነው preset style የሚል አለ። Preset style መጠቀም ከሆነ የምንፈልገው ደግሞ በርካታ style ኦች አሉ። ከነዚህ style ኦች አንዱን መርጠን እንደ ምርጫችን እንደ ፍላጎታችን መጠቀም እንችላለን። ወደ ታች ስንወርድ ምንድነው transform ላይ uniform scale የሚል አለ። እሱን off እናደርገዋለን መጀመሪያ። ከዛ በኋላ thumbnail ኣችን ለሰዎች more visible እንዲሆን scale width እና scale height ኡን እየጨመርን እና እየቀነስን ለሰዎች በጣም እንዲታይ ወይም በሩቁ እንዲታይ፣ ማንም ሰው click አድርጎ አይቶ እንዳያልፈው ወይም click እንዲያደርገው visible እንዲሆን እያስተካከልን scale height እና scale width ኡን ማስተካከልና እንዲታይ visible እንዲሆን ማድረግ እንችላለን ማለት ነው። ከዛ ወደ ታች ስንወርድ stroke on አድርገን መጠቀም እንደ ፍላጎታችን ነው። መጠቀም ከፈለግን on እናደርጋለን stroke ን። የ stroke ኡን color መርጠን የተለያዩ color ኦች ስላሉ stroke color መርጠን መጠቀም እንችላለን። Text background ማድረግ ከፈለግን ደግሞ በተለያዩ color ኦች background ኡ የተለያየ color አለው፣ እሱንም መጠቀም እንችላለን። ሌሎችንም መጠቀም ከፈለግን እንዲሁም glow ወይም shadow መጠቀም ከፈለግን የእነሱም የተለያዩ color ኦች አሏቸው። Shadow ም glow ም በተለያየ color መጠቀም እንችላለን ማለት ነው። Text ኣችንን curve ማድረግ ከፈለግን ራሱ text curve እያደረግን እንደዚሁም በተለያየ style text curve አድርገን መጠቀምም እንችላለን። አሁን text effect እንገባና text effect ከገባን በኋላ እኛ የምንፈልገውን text effect መርጠን ካስገባን ወይም ከተጠቀምን በኋላ thumbnail ኣችን design አድርገን እየጨረስን እያገባደድን ነው። በመጨረሻ ላይ ምንድን ነው ዲዛይን አድርገን እየጨረስን ነው ማለት ነው። ከዛ ምንድነው effect እና filter መጠቀም ነው የቀረን። ወደ text effect ምንድነው effect እና filter ከገባን በኋላ ለ text ኣችን ወይም ለፎቶአችን የምንፈልገውን ወይም የሚስማማውን effect ም ሆነ filter መርጠን እናስገባለን ማለት ነው። ወይም ፎቶአችን ላይ ወይም text ኣችን ላይ effect ኦችን እያስገባን በጣም ደማቅ እንዲሆን ወይም በጣም visible እንዲሆን እናደርጋለን ማለት ነው። እሱን አድርገን ከጨረስን በኋላ አሁን thumbnail ኣችንን design አድርገን ጨርሰን አጠናቀናል። አሁን የሚቀረን ምንድን ነው? How to save as a photo ወይም PNG እንዴት save እንደምናደርግ ዲዛይን ያደረግነውን thumbnail ነው የምናየው ማለት ነው። ስለዚህ በፎቶ ወይም በ PNG save ለማድረግ እንደ ቪዲዮ ኤክስፖርት አይደለም የምናደርገው። ከላይ ሶስት ነጥቦች አሉ። ሶስት ነጥቧን እንጫንና ሶስት አማራጮችን እናገኛለን። ሶስት ነጥቧን ስንጫን፣ ስለዚህ እነዚህን ሶስት አማራጮች መጨረሻ ላይ Export still frame የሚል አለ። እሱን እንጫናለን ማለት ነው። Export still frame የሚለውን ከተጫንን በኋላ name የሚለውን ስም እንሰጠዋለን። ከዛ ኤክስፖርት አድርገን የምናስቀምጥበትን folder እንሰጠዋለን ወይም እንሰይምለታለን። ከዛ resolution የሚለው ላይ resolution ከ 4K ጀምሮ የተለያዩ አማራጮች አሉ። ያው ዩቲዩብ በጣም large ከሆነ size ኡ ወይም resolution ኑ ላይቀበለን ይችላል። ስለዚህ ለእኔ ለምሳሌ ከ720 resolution በላይ አልቀበለኝ ብሏል። እናንተ ሞክሩት፣ መሞከር ትችላላችሁ። ከዚህ በላይ ከተቀበላችሁ፣ እኔ በ720 resolution ነው እየተቀበለኝ ሞክሬዋለሁኝ። ስለዚህ 720 resolution አድርገዋለሁ ማለት ነው። እኔ format ላይ PNG እናርገን ኤክስፖርት እናደርገዋለን ማለት ነው። ኤክስፖርት ካደረግን በኋላ እሰጠነው folder ላይ ሂደን thumbnail ኣችንን design ያደረግነውን thumbnail እናገኛለን። ቀጥታ ወደ ዩቲዩብ ወስደን upload እናደርገዋለን ማለት ነው። ወይም folder ቪዲዮ upload ስናደርግ thumbnail ኣችንን ከዚህ ተሰጠነው folder ጋር upload እናደርግና እናስገባለን ማለት ነው። ስለዚህ በ CapCut እንዴት ዲዛይን እንደምናደርግ thumbnail ይህን ይመስላል። ወይም እንዴት በፎቶ ወይም በ PNG መልክ እንዴት save እንደምናደርግ ይህን ይመስላል ማለት ነው። ስለተከታተላችሁኝ በጣም አመሰግናለሁ። ለሌሎች ቀጣይ ላይ የምሰራቸው ቪዲዮዎች እንደርሳችሁ like እና subscribe እንዳይረሳ። Thank you።